የተከበሩ እጅግ የተወደዱ እንግዳችን ፕሬዝዳንት ኢሳያስ አፈወርቂ አስመራ ውስጥ ወዲ አፎይ ኢሱ ይባላል። አስመራ እሳቸውን ፕሬዝዳንት ወይም ኢሳያስ የሚል የለም። ኢሱ ሲባሉ ቀንቼ ነው የመጣሁት። ዛሬ ክቡር ፕሬዝዳንት ሰው ስለሆኑ በአንድ ጊዜ ሁሉ ቦታ መገኘት ስለማይችሉ በአዲስ አበባና በሐዋሳ ያለውን ስሜት ማየት ችለዋል። ይሁን እንጂ በመቀሌ፣ በአዲግራት፣ በአድዋ፣ በአክሱም፣ በሽሬ፣ በጎንደር፣ በባህር ዳር፣ በደሴ፣ በወልዲያ፣ በደብረ ማርቆስ፣ በደብረ ብርሃን፣ በአምቦ፣ በነቀምቴ፣ በጊምቢ፣ በመንዲ፣ በነጆ፣ በአሶሳ፣ በደምቢዶሎ፣ በጋምቤላ፣ በጎሬ፣ በመቱ፣ በቤደሌ፣ በአጋሮ፣ በጅማ፣ በወልቂጤ፣ በሚዛን ተፈሪ እንዲሁም በአሰላ፣ በባሌ፣ ሮቤ፣ ጎባ፣ በሐረርጌ፣ በድሬዳዋ፣ በጅጅጋ ዛሬ በድፍን ኢትዮጵያ ፌሽታ፣ ደስታ ኣብዚ ጥራሕ ዘይኮነስ ኣብ ካልኦት ዓድና እውን ኣብ ኣስመራ፣ ኣብ መሰዋ፣ ባሬንቱ፣ ተኾምቢያ፣ ዓሰብ፣ ኣብ ቀንዲ ኣፍሪካ ናይ ፍቕሪ ማይ ዘሊሙ ዘሎ ዕድመን ጥዕናን ይሃብካ። ከአዲስ አበባ ቀጥሎ ሐዋሳ የመረጥንበት ዋናው ምክንያት ቄጠላችሁ ያሸንፋል። የሲዳማ ሕዝብ ባህል መልእክት የሚያስተላልፍበት፣ የሚመርቅበት ከዚህ ተነስቶ አርባ ምንጭ፣ ሶዶ፣ ይርጋለም ሁሉም የደቡብ ከተሞች የሚሰማ የፍቅር ዜማ አዲስ አበባ ስላሸነፈን እንግዶች ሲመጡ ሁለተኛ ማረፊያችን ሐዋሳ ሆናለች። እጅግ በጣም ለምወዳችሁና ለማከብራችሁ የሲዳማ የሀገር ሽማግሌዎች፣ ወጣቶች ባለፈው ስመጣ በጠየኳችሁ መሰረት ጊዜ ለኔ ለመስጠት ስላወረዳችሁት ሰላም ከፍ ያለ ምስጋና ላቀርብላችሁ እፈልጋለሁ። አሁን ማየት እንደቻላችሁት በአስመራና በአዲስ አበባ ግንብ ፈርሷል። በደቡብ በየትኛውም ዞን ያሉ የሳር የቄጠማ ግንቦች ይፍረሱ። እንደዛኛው የድንጋይ ግንብ አይደሉም ብዬ ነው። ለኢትዮጵያ የሚበጃት ለኤርትራ የሚበጀው ፍቅር ነው። ፍቅር በጣም natural ነው። ዛሬ ፕሬዝዳንት ኢሳያስ ይዘውልን የመጡትን ደስታ በ50 ቢሊዮን በ100 ቢሊዮን ብር መግዛት አይቻልም።
መንግስታት ጋር የሁለትዮሽ ግንኙነት የምናደርግ ቢሆንም የአዲስ አበባ ሕዝብ ዛሬ ለክቡር ፕሬዝዳንት ኢሳያስ አፈወርቂ ያሳያቸው ፍቅርና አቀባበል በኢትዮጵያ ታሪክ ታይቶ አይታወቅም። የሐዋሳ ከተማና አካባቢው ሕዝብ እጅግ ውብ የሆነው ቄጠማውን ጨምሮ ለማንም መሪ አድርጎት የማያውቀውን አቀባበልና ፍቅር አሳይቶናል። ክቡር ፕሬዝዳንት፣ የምንጀምረው አዲስ የለም። አብረን ተወልደን አብረን ያደግን ህዝቦች ነን። አሁን ዛሬ የሚቀደደው ጥቁር መጋረጃ እንጂ አዲስ የሚገነባ ነገር የለም። የሚገባን፣ የሚሆንልን፣ የሚበጀን ፍቅርና ሰላም ብቻ ነው። አንዳንድ የሰላም ዋጋ ገና ያልገባችሁ በደቡብ፣ በኦሮሚያ፣ በሶማሌ አንዳንድ አካባቢ ያላችሁ ኢትዮጵያውያን ሰላም ምን ያክል አስደሳች ነገር እንደሆነ አይታችሁ እባካችሁን ዛሬ እንኳን ተማሩ። ኢትዮጵያ ውስጥ በሚያሳፍር ሁኔታ ዛሬም ሰዎች ይሞታሉ። በሚያሳዝን ሁኔታ ሰዎች ወጥተው መመለስ ይቸገራሉ። ይሄን ነገር የምታደርጉ ያሰባችሁ ወይም የተገዛችሁ ሰዎች ከዚህ ተምራችሁ ወደ ፍቅር ጎዳና እንድትመጡ ምናልባት የመጨረሻ የሆነ ጥሪዬን ላቀርብላችሁ እፈልጋለሁ። ኢትዮጵያ በጣም ትልቅ ተስፋ አላት። ያጣችው እህቷን ከተደበቀችበት አግኝታ በደስታ በፌሽታ ትገኛለች። ይህ የእህትማማቾች ግንኙነት የዘለቀ፣ የሰመረ፣ እያንዳንዱን ቤተሰብ፣ እያንዳንዱን ዜጋ የሚነካ እንዲሆን አልፎ አልፎ የምታውኩን ሰዎች እጃችሁን ብትሰበስቡ፣ ፍቅራችንን ባታበላሹ፣ ይህ የሚቀጥል ከሆነ ግን ሰው ነንና እንዳታስገድዱን አደራ ማለት እፈልጋለሁ። አመሰግናለሁ።
ሕጂ ጥዑይ ተርጓማይ እንተረኺበ፣ ግሩም፣ እንትን ትግርኛ ታውቃለህ? ሕጂ ዝኾነ፣ ሕጂ ድሕሪ ለባም ኣይዝረብን። ናይ ቀልዓለም ዘረባ ኣይኮንኩን። እዚ ናይ ኤርትራን ናይ ህዝቢ ኢትዮጵያን ፍቕሪ ሰላም ዝበሃል ዘሎ ሓድሽ ሕጂ ዝመጽእ ዘሎ ዘይኮነ፣ ሕጂ ዳግም ህይወት ረኺቡ ዝህነጽ ዘሎ ንቡር ናይ ክልቲኡ ህዝብታት ታሪኻዊ፣ ባህላዊ፣ ኣብ ክብርታት ዝመርኮሰ ዝምድና እዩ። ንምንታይ ትርጉም ረኺቡ? ንዓይ ከም ፕሬዚደንት ዘይኮነ ከም ሰብ፣ ከም ዶክተር ኣብይ ዝረኸበ ህዝቢ፣ ህዝቢ ኢትዮጵያ ጥራይ ዘይኮነ፣ ህዝቢ ኤርትራን ህዝቢ ኢትዮጵያን ረኺብዎ ዘሎ ዕድል ቀሊል ነገር ኣይኮነን። ኣነ ተደጋጋሚ ተደጋጋሚ ኢለ ኣለኹ፣ ዝኾነ ዝግበር ነገር እንድሕር ኣሎ ወኪል ንስኻ ኢኻ፣ ንስኻ ኢኻ ትመርሓና። ንቐልዓለም ኢሉ ከሐጉሶ ኢለ ወይ ኣነ ተደጋጋሚ ተደጋጋሚ ኢለ ኣለኹ፣ ዝኾነ ዝግበር ነገር እንድሕር ኣሎ ወኪል ንስኻ ኢኻ፣ ንስኻ ኢኻ ትመርሓና። ንቐልዓለም ኢሉ ከሐጉሶ ኢለ ወይ ንዘረባ ክጥዕመኒ ምእንቲ ኢለ ዝብሎ ዘይኮነ፣ ናይ ብሓቂ እዚ ሕጂ ህይወት ኣልቢስና ንደፍሮ ዘለና ሰላም፣ ፍቕሪ ናይ ክልቲኣቶም ህዝብታት ጥራይ ዘይኮነ፣ ናይ ልምዓት፣ ናይ ገስጋስ፣ ናይ ዕብየት መደባትና ሓደ ካብቲ ካልእ ዝፍለ ኣይኮነን። ነዚ ኸኣ ዶክተር ኣብይ ዘሎ ክመርሓልና እዩ። ኣነ ኸኣ ኣስመራ መጺኡ፣ ኣዲስ ኣበባ መጺና፣ ሃዋሳ መጺና። እዚ መጀመሪ ጥራይ እዩ። ከምቲ ኣቐዲሙ ዝጠቐሶ፣ ኣነ ናቱ ፍቓድ ዘይብለይ ኣብ ኩሉ ኢትዮጵያ ሓደ ብሓደ ኩለን ክዝወራ ዝግበአን ቦታታት ክበጽሕ። እዚ ናይ ሎሚ ተኸሲቱ ዘሎ ዕድል ዓብዪ ባብ ተራሕዩ ስለ ዘሎ፣ እዚ ተዓጽዩ ዝጸንሐ፣ ሕጂ ባዕልና ዝኸፈትናዮ፣ ኣብ ደድላይና ሰዓት ኣብ ዝኾነ ቦታ ክንከደሉ ስለ ዝኾና፣ ፍቓድ ኣይሓትትን እየ ካብ ዶክተር ኣብይ፣ ባዕለይ ኣለኹ ከይደ። ንሱ እውን ባጽዕ ተደለየ፣ ዓሰብ ተደለየ፣ ማሕየር ተደለየ፣ ተሰነይ ተደለየ ብዘይ ፍቓድ ክኸይድ ይኽእል እዩ እሞ፣ ናይ ብሓቂ እዚ ፍቕሪ፣ ስኒት፣ ሓድነት ንብሎ ዘለና ቀሊል ነገር ኣይኮነን። ኣብ ታሪኽ ናይ ክልቲኣቶም ህዝብታት ቅድሚ ሕጂ ነይሩ ኢልና ክንዛረብ ንኽእል ብዙሕ ነገር ርኢና ኣለና። ጠፊኡና ነይሩ፣ ሕጂ ኣምሊስናዮ ንቕድሚት ንኸይድ ኣለና። ብውሕስነት፣ ብውሕስነት ናይ መሪሕነት፣ መሪሕነት ኣድላዪ ኩሉ ግዜ። ህዝቢ ልዕሊ ኩሉ እዩ። ልዕሊ ህዝቢ ዝመጽእ የለን፣ ግን ኣብ ህዝቢ ከዓ መሪሕነት ስለ ዘድሊ ሎሚ በዚ ኣጋጣሚ እዚ ናይ ሃዋሳ ክብሎ ዝደሊ ኖለ ኣነ ኩሉ ስልጣን ሂበ ንዕኡ ኩሉ ናይ መሪሕነት ሓላፍነት ኣሰኪመ ከም ዝዕወት ከዓ ርግጸኛ እየ። እንቋዕ ሓጎሰና፣ እንቋዕ ሓጎሰና።
ትርጉም ያስፈልገዋል። ክቡር ፕሬዝዳንት ኢሳያስ አፈወርቂ ያሉት በጣም እድለኛ ሰው ነህ። እንደዚህ አይነት ድንቅ ህዝብ መምራት መቻል መታደል ነው። ይሄን ህዝብ ይዘህ የኔን የታላቅ ወንድም ምክር ደምረህ ሁለት ተብለው የሚጠሩ ግን አንድ የሆኑ ህዝቦችን ወደፊት የሚወስድ ስራ እንድትሰራ በምክር አቅጣጫ በማመላከት እኔ አግዝሃለሁ። የሚያስደንቅ ህዝብ ነው ከጀርባህ ያለው። በርትተህ ከሰራህ ለውጥ ታመጣለህ ነው ያሉት። በኢትዮጵያና በኤርትራ መካከል አዲስ የምንጀምረው ዝምድና የለም። በደም፣ በአጥንት፣ በታሪክ የተሳሰረ ቤተሰብ ነው። በመሃል ሸለብ አድርጎን ነበር። አሁን ከእንቅልፋችን ነቅተናል። ወደ ኋላ አንመለከትም፣ ወደፊት እንገሰግሳለን። ነገር ግን ከእንግዲህ በኋላ ወደ ሀገሬ ስመጣ ያንተን ፍቃድ የምጠይቅ አይምሰልህ። አንተም ወደ ሁለተኛው ቤትህ መምጣት ከፈለግክ ከእኔ ፍቃድ ውጪ በማንኛውም ሰዓት መጥተህ ከህዝብ ጋር ልትገናኝ ትችላለህ። የኢትዮጵያና የኤርትራን ልማትም ሰላምም በተናጠል ማቀድ አንችልም። ሁለት ሀገር አለን፣ አንድ ህዝቦች ስለሆን በጋራ እናቅዳለን፣ በጋራ እንሰራለን፣ በጋራ እናድጋለን። የኢትዮጵያን ህዝብ ድሮም አውቀዋለሁ። የአሁኖቹ ወጣቶች ደግሞ ትንታግ ናቸው። ከተማቸውን የሚያጸዱ፣ ታላላቆች የሚያከብሩ፣ ችግኝ የሚተክሉ፣ ፍቅር የሚዘሩ ድንቅ ወጣቶች ስላየሁ ደስ ብሎኛል ብለዋል። አመሰግናለሁ።